ወሰለም። የኸሚስ ምሽት ተከታታዮች፣ ኢንሻአላህ እንግዲህ ወደ ኢትዮጵያ እየተመለስን ጀዳ ኤርፖርት ላይ ነው የምንገኘው። የተወሰኑ መልእክቶች ኢንሻአላህ ለማስተላለፍ እሞክራለሁ። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ የጠቀሳቸው ነጃ መውጫ መንገዶች አሉ። ሱረቱል ዐስር ላይ አላህ ዐዘ ወጀል የጠቀሳቸው መዳኛ መንገዶች አሉ። ከዛ ውጭ ያሉት ነገሮች በሙሉ እነዚህን ቅድመ ሁኔታዎች ያላሟላ ህይወት ብክነትና ክስረት መሆኑን ወልዐስር በጊዜ ይምላል። የጊዜን ዋጋ እንድንረዳ አላህ ስብሓነሁ ወተዓላ የማለባቸው ጉዳዮች ትልቅ ዋጋ የተሰጣቸው ጉዳዮች ናቸው። በጣም ትልቅ ዋጋ የተሰጣቸው ነገሮችን አላህ ምሎባቸዋል። ከነዛ ውስጥ ጊዜ አንዱ ነው። ጊዜ ህይወት ነው። ጊዜ ወርቅ ነው ይላል ብዙ ሰው፣ ግን ወርቅ ቢጠፋ ይተካል። ጊዜ ግን አሁን እኔና እናንተ የምንነጋገርባት ይቺ ቅጽበት የምናገኛት የቂያማ ቀን ነው። በቃ ሄደች፣ አትተካም፣ ሌላ ነው የሚመጣው። የጊዜን ዋጋ እንገነዘብ ዘንድ አላሁ ስብሓነሁ ወተዓላ በጊዜ ማለት በጊዜ ሂደት ኪሳራ አለ፣ በጊዜ ሂደት ማግኘት አለ፣ በጊዜ ሂደት ውድቀት አለ፣ በጊዜ ሂደት ስኬት አለ። ስለዚህም አላህ ስብሓነሁ ወተዓላ ማለ፣ በጊዜ ማለ፣ ወልዐስር ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በሙሉ ጥፋት ውስጥ ነው ያለው፣ ኸሳራ ውስጥ ነው ያለው፣ ብክነት ውስጥ ነው ያለው። የሚድኑት ሰዎች አሁን የሚጠቀሱት ሰዎች ብቻ ናቸው። ኢለ ለዚነ አመኑ፣ የመጀመሪያው ኢማን፣ ኢማን ያላቸው ሰዎች፣ በአላህ ያመኑ ሰዎች፣ በመጪው ዓለም ያመኑ ሰዎች፣ አኸራ አለብን፣ አላህ ፊት መቆም አለብን፣ ቀብር አለብን፣ ሂሳብ አለብን፣ ጀነት አለ፣ ጀሀነም አለ ብለው ያመኑ ሰዎች። ኢማን በአይን ያልታየን ነገር ነው ኢማን የሚባለው። በአይን ስናየውማ ኢማን አይደለም፣ በቃ አየነው እኮ ያን ነገር። እዚህ ነው አንድ ሰው ሞት አፋፍ ላይ በሚሆንበት ጊዜ መዳረሻውን ስለሚያውቅና ስለሚያየው ተውባ ተቀባይነት የማይኖረው ለዛ ነው። ኢማን ሳናየው ያን ነገር ለአይናችን ሳይከሰት በገሃዱ ዓለም ሳናየው በፊት የምናምንበት ነገር ኢማን ነው። ኢለ ለዚነ አመኑ፣ ያመኑት ሰዎች ሲቀሩ የመጀመሪያው መስፈርት ኢማን ነው። ኢማን አንድ ሰው በዱንያ ውስጥ ሊያገኘው የሚችለው ትልቁ ጸጋ ኢማን፣ ትልቁ ጸጋ ኢማን። ኢማን ካለው አንድ ሰው ቢያገኝም ቢያጣም በሁለቱም ሁኔታ እንዴት መኖር እንዳለበት ያውቃል። በችግርም ጊዜ በደስታም ጊዜ እንዴት መኖር እንዳለበት ያውቃል። ነቢያችን ሰለላሁ ዐለይሂ ወሰለም ዓጀበን ሊአምሪል ሙእሚን ያሉት ለዚህ ነው። የሙእሚን ነገር እጅግ ይደንቀኛል፣ ይገርመኛል። ኢነ አምረሁ ኩለሁ ለሁ ኸይር፣ ሁሉም ነገሩ ለሱ መልካም ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ለምን? ኢን አሳበትሁ ሰራኡ ሸከረ ፈካነ ኸይረን ለህ፣ መልካም ነገር ሲያጋጥመው አላህን ያመሰግናል፣ ያ ነገር መልካም ይሆንለታል። ኢን ሸከርቱም ለአዚደነኩም።